በኢትዮጵያ ካለፉት ዓመታት ወዲህ በርካታ የሰብአዊ መብት ጥሰቶች መፈጸማቸው የተለያዩ የሰብአዊ መብት ተቋማት መረጃዎች ያመላክታሉ። የኢትዮጵያ ሰብአዊ መብቶች ኮሚሽን ከሰኔ ወር 2015 ዓ.ም እስከ ሰኔ ወር 2016 ዓ.ም ያለውን ጊዜ የሚሸፍነውን ሶስተኛ የኢትዮጵያ ዓመታዊ የሰብአዊ መብቶች ሁኔታ ባለ 132 ገጽ ሪፖርት ይፋ አድርጓል። በአብዛኛው የኢትዮጵያ ክልሎች የትጥቅ ግጭቶች፣ ጥቃቶች ወይም የጸጥታ መደፍረሶች ከሐምሌ 1 ቀን 2015 እስከ ግንቦት ወር 2016 ዓ.ም የተመዘገቡ ሲሆን፣ በዚህ ሳቢያ በታጣቂ ኃይሎችና በመንግስት የጸጥታ ኃይሎች በተወሰዱ እርምጃዎች በሲቪል ሰዎች ላይ የሚደርስ ሞትና አካል ጉዳት አሳሳቢነት መቀጠሉን በሪፖርቱ አስፍሯል። በሪፖርት ዘመኑ በትጥቅ ግጭት፣ በግጭት ውስጥ በቆዩ አካባቢዎች እንዲሁም ግጭት በሌለበት በአንዳንድ ሁኔታዎች ወቅት ጭምር የሚፈጸም ከሕግ ውጭ የሆኑ የሲቪል ሰዎች ግድያ አሳሳቢ ሆኖ ቀጥሏል። በአማራና በኦሮሚያ ክልል በሲቪል ሰዎች ላይ በትጥቅ ግጭቱ እንዲሁም በግጭት አውድ ውስጥ ከሚደርሱ የሰብአዊ መብት ጥሰቶች በተጨማሪ ሲቪል ሰዎችን ኢላማ ያደረገ እገታ አሳሳቢነት ከፍተኛ ትኩረት የሚሻ ጉዳይ ነው ሲል በሪፖርቱ አመላክቷል። በዚህም በኢትዮጵያ ዜጎች በትጥቅ ግጭትና በግጭት አውድ ውስጥ በሚፈጠሩ የሰብአዊ መብቶች ጥሰቶች ሳቢያ ሰዎች ለሞት፣ ለአካል ጉዳት፣ ለመፈናቀልና ለሌሎች ጉዳቶች ተዳርገዋል። አሃዱም ያለፉት ዓመታት በኢትዮጵያ የተፈጠሩ የሰብአዊ መብት ጥሰቶች ስለምን ተበራከቱ፣ ተጠያቂነት ከማስፈን አንጻር ምን ስራዎች ተሰርተዋልና መፍትሄው ሲል የተለያዩ ባለሙያዎችን በመጠየቅ በዛሬው አጀንዳ ይመለከተዋል። የሰብአዊ መብት በኢትዮጵያ ሶስት ደረጃዎች አሉት የሚሉት የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህርና ተመራማሪው ፕሮፌሰር አለሙ አራጌ በኢትዮጵያ ባለው ግጭት የሰዎች በሕይወት የመኖር መብት ሳይቀር የተነፈገበት ዓመት እንደሆነ ያስቀምጣሉ።
ኢትዮጵያ የሰብአዊ መብት ደረጃዎች አላቸው። ቢያንስ አሁን ባለው ደረጃ ሶስት ደረጃዎች አሉ። አንደኛው የሲቪልና የፖለቲካ መብቶች የሚባሉት ናቸው። በህይወት የመኖር፣ የፖለቲካ ተሳትፎ የማድረግ ወዘተ የሚባሉት። ሁለተኛ የማህበራዊና ኢኮኖሚያዊ መብቶች የሚባሉ አሉ። ሶስተኛ ይሄ ከሰላም ከልማት ጋር የሚገናኙ መብቶች አሉ። ሶስቱንም ደረጃዎች መመልከት እንችላለን። የሲቪልና የፖለቲካ መብቶች አሁን ሰው ሌላውን ትተን በህይወት የመኖር አደጋ ውስጥ የገባበት፣ ብዙ የሀገሪቱ አካባቢ በጦርነት ነው ያለው። ከጦርነት ህግ ውጪ ብዙዎች የሚገደሉበት፣ ንጹሃኖች በድሮን በከባድ መሳሪያ ሳይቀር የሚገደሉበት፣ ሰዎች ያለበቂ የህግ procedure የሚታሰሩበት፣ freedom of opinion and expression የሚባለው አንዱ ሀሳብን በነጻነት የመግለጽ መብት፣ የሲቪልና የፖለቲካ መብት already እዚህ ሀገር ላይ አደጋ ውስጥ ከገባ ቆይቷል።
ኢኮኖሚያዊና ማህበራዊ መብቶችም ችግር ውስጥ ናቸው ያሉት ፕሮፌሰር አለሙ አራጌ በሚሊዮን የሚቆጠሩ ዜጎች አስቸኳይ የምግብ እርዳታ ያስፈልጋቸዋል መባሉን አንስተው ሰው መሰረታዊ ፍላጎቱን እንኳን ማሟላት ያልቻለበት ወቅት ነው ሲል ገልጻሉ። ለዚህም በአማራ ክልል በሚካሄደው የትጥቅ ግጭት ጋር በተያያዘ በመንግስት የጸጥታ ኃይሎች የሚፈጸሙና ሲቪል ሰዎች ላይ ያነጣጠሩ ከህግ ከፍርድ ውጭ ግድያዎች በከፍተኛ ደረጃ አሳሳቢ ሆነው መቀጠላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጹ ይታወሳል። እነዚህ ግድያዎች የጦር መሳሪያ ደብቃችኋል አምጡ፣ ታጣቂዎችን ትደግፋላችሁ፣ ለታጣቂዎች መረጃ ትሰጣላችሁ በሚሉና መሰል ምክንያቶች የሚፈጸሙ ሲሆን ሴቶችና ህጻናት ጭምር የዚሁ ጥሰት ሰለባ ሆነዋል። በተለይም በአንዳንድ አካባቢ ለአንድ ወይም ለሁለት ቀናት የሚካሄዱ የትጥቅ ግጭቶችን ተከትሎ በሚካሄድ የቤት ለቤት ፍተሻ የተያዙ ወይንም መንገድ ላይ የተገኙ ሲቪል ሰዎች በተለያዩ አካባቢዎች ከህግ ውጪ ግድያ ተፈጽሞባቸዋል ሲል ኮሚሽኑ ማስታወቁ ይታወሳል። በቀደመው ስርዓት የመናገር ነጻነት፣ የፖለቲካ ጥያቄና ማንነት ተኮር ጥቃቶች ይስተዋሉ የነበረ ሲሆን ባለፉት ዓመታት ግን ከነዚህ ባሻገር የመኖርና ያለመኖር ጋር የተያያዘ የህልውና ጥያቄ ውስጥ የሚከት ግልጽ የሆነ የሰብአዊ መብት ጥሰት የተፈጸመ ነው የሚሉት የህግ ባለሙያው ጥጋቡ ደሳለኝ ናቸው። አክለውም የህገ መንግስት ማሻሻያ አለመኖሩ፣ የመንግስት የማስፈጸም አቅምና የቁርጠኝነት ማነስ፣ በበቂ ሁኔታ ተጠያቂነትን አለማስፈንና የፖለቲካው አለመረጋጋት ዜጎችን ለሰብአዊ መብት ጥሰት አጋላጭ ምክንያቶች ናቸው ሲል ይገልጻሉ።
ስለዚህ ህገ መንግስታዊ ማሻሻያ አለመኖሩ፣ የመንግስት የማስፈጸም አቅም ማነስ፣ የቁርጠኝነት፣ ተጠያቂነትን በሚፈለገው ደረጃ ያለማምጣትና የፖለቲካ አለመረጋጋቱ፣ እነዚህ ሁሉ ለዜጎች ሰብአዊ መብት ጥሰት አስተዋጽኦ አድርጓል ማለት ነው። ፖለቲካ መረጋጋቱ ቢኖር፣ ሰላምን ማስፈን ቢቻል፣ የመንግስት አስፈጻሚ አቅም ደግሞ የጸጥታ መዋቅሩና የፖለቲካ አመራሩን እየለየ ተጠያቂ ማድረግ ቢችል ኖሮ፣ ክልሎች ኃላፊነትን እንዲወስዱ ቢደረግ ኖሮ፣ አሁን ክልሎች አብጠው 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 ፌዴራል መንግስት ገዳደሩ ኃይሎች ሆነዋል። በህገ መንግስቱ አንቀጽ 51 መሰረት ክልሎች በተሰጣቸው የስልጣን ወሰን ውስጥ ሉዓላዊ መንግስታት ናቸው። ያ ማለት ግን ፌዴራል መንግስትን የሚገዳደሩ፣ ለፌዴራል መንግስቱ የማይታዘዙ ይሆናሉ ማለት አይደለም።
በኢትዮጵያ በተለያዩ መንገዶች የሚገቡ ህገወጥ የጦር መሳሪያዎች ለሚፈጠሩ ግጭቶችና የሰብአዊ መብት ጥሰቶች ተጨማሪ ምክንያቶች እንደሆኑም የሚገልጹት የህግ ባለሙያና አማካሪው ጥጋቡ ደሳለኝ ናቸው። የዲሞክራሲና ሰብአዊ መብቶችን ማስከበር ትልቁ ኃላፊነት የመንግስት ነው የሚሉት ደግሞ የህግ ባለሙያና አማካሪው ካሳሁን ሙላት ሲሆኑ፣ መንግስታዊ መዋቅር ጠንካራ ባልሆነበትና በአንዳንድ ቦታዎች መንግስታዊ መዋቅር በሌለበት ሰብአዊ መብት ጥሰትን በተመለከተ ተጠያቂነትን ማስፈን አዳጋች ነው ይላሉ።
እንደ ሀገር ያለንበትን ሁኔታ ከግንዛቤ ውስጥ ማስገባት ያስፈልጋል። ብዙ ቦታዎች ላይ የትጥቅ ትግሎች የሚከናወኑበት ሁኔታ ነው ያለው። ይህን ስትመለከቺ አንዳንዴ የመንግስታዊ መዋቅሮች በጣም ደካማ ወይም የሌሉበትም ጭምር ነው እና መንግስታዊ መዋቅር በሌለበት፣ ባልተጠናከረበት ያው ሰብአዊ መብትን ማስከበር፣ የህግ የበላይነትን ማስከበር፣ ህግን የሚጥሱ አካላቶችን ለህግ ማቅረብ በጣም አዳጋች ነው የሚሆነው። ጠንካራ የሆነ የመንግስት መዋቅር በሁሉም የሀገሪቷ ክፍል ውስጥ አለ ወይ የሚለውን በደንብ ማወቅ ያስፈልጋል እና ይሄ በሌለበት እንግዲህ የሰብአዊ መብት ጥሰት የሚፈጽሙ አካላትን ለህግ ማቅረብም በጣም አዳጋች ነው የሚሆነው። ይፈጸማል፣ በተለያየ ሰብአዊ መብት ጥሰቱ ይፈጸማል፣ በተለያየ መልኩ እንሰማለን። እነማን ናቸው የፈጸሙት፣ ማን የፈጸመው ሲባል እንግዲህ አንዱ ሌላኛውን ይላል፣ ሌላኛው ደግሞ ሌላውን ይላል እና ማጣራቱም ሌላ ችግር ነው ማለት ነው። ይሄ እንግዲህ ጠንካራ የመንግስት መዋቅር በሁሉም የሀገራችን ክፍል ላይ ቢኖር ኖሮ ጉዳዩን ማጣራት፣ አጥፊዎችንም ለህግ እና ለፍትህ አቅርቦ ተገቢው ውሳኔ እንዲያገኙ ማድረግ ይቻል ነበር።
ኢትዮጵያ ያለችበት ወቅታዊ ሁኔታ ሰብአዊ መብቶች ጥሰቶች እንዳይፈጸሙ ለመከላከልና ተጠያቂነትን ለማስፈን አመቺ እንዳልሆነ የሚናገሩት የህግ ባለሙያው አቶ ጥጋቡ ደሳለኝ፣ ባለፉት 2 ዓመታት በፌዴራል መንግስትና በህወሓት መካከል በተደረገው ጦርነት የጦር ወንጀሎች ተፈጽመዋል ይላሉ። በዚህም ለሞቱ፣ ለተፈናቀሉና ንብረታቸውን ላጡ ዜጎች ፍትህ እንዲያገኙ በማድረግ በቀጣይ መሰል ጥፋቶች እንዳይፈጸሙ ሊሰራ ይገባል ሲሉ ይናገራሉ። ይህ መሆን ካልቻለና በሀገር ውስጥ ፍርድ ቤቶች አጥፊዎችን መጠየቅ ካልተቻለ በዓለም አቀፍ ፍርድ ቤት ጉዳዩ ሊታይ ይገባል እንጂ ነገሮችን አድበስብሶ ማለፉ ተገቢ አለመሆኑን ያነሳሉ።
በአንቀጽ 7 በሰው ልጆች ላይ የሚፈጸም ወንጀል ይላል፣ ወይም crime against humanity፣ ቀጥታ ኢትዮጵያ ውስጥ አሁን በዜጎች ላይ እየተፈጸመ ያለ፣ ሰብአዊነት ላይ እየተፈጸመ ያለ ወንጀል ነው። በባለፉት 2 ዓመታት ደግሞ ከህወሀት ጋር በተደረገው ደግሞ የጦር ወንጀልም ደግሞ ተፈጽሟል። በዚህም በዛም ማለት ነው። ለሞቱት ኢትዮጵያውያን፣ ለተፈናቀሉት ኢትዮጵያውያን፣ ከፍተኛ ንብረት ለወደመባቸው ኢትዮጵያውያን እና በከፋ ማህበራዊ ኢኮኖሚያዊ ችግር ስለተጋለጡ ኢትዮጵያውያን በጦር ወንጀል ምክንያት ከሆነ፣ በተለይ በአንቀጽ 7 እና 8 የተጠቀሱት በሰው ልጆች ላይ የሚፈጸም ወንጀል እና ጦር ወንጀል ከሆነ በአግባቡ ተጣርቶ ተመርምሮ ጉዳዩ በትክክል በቀጥታም ይሁን በተዘዋዋሪ ተሳታፊዎቹና አጥፊዎቹ ከተገኙ፣ ከተቻለ በሀገራችን ሕግ፣ በሀገራችን የፍትህ ስርዓት እዚሁ ዳኝነት እንዲያገኙ ማድረግ፣ ምክንያቱም ተመሳሳይ የሰብአዊ መብት ጥሰት በቀጣይ እንዳይፈጸም ያግዛል። ለሕግ የበላይነትን መከበር አስተዋጽኦ ይኖረዋል።
በተመሳሳይም የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህርና ተመራማሪው ፕሮፌሰር አለሙ አራጌ ጦርነት እስከቀጠለ ድረስ የሀገር ሕልውና አደጋ ላይ ነው የሚሆነው፣ ለዚህም ሁሉን አቀፍ ንግግር መፍትሄ መሆኑን ያነሳሉ። ከተለያዩ ሰብአዊ መብት ተቋማት የሚቀርቡ ሪፖርቶች በኢትዮጵያ የሚስተዋሉትን የሰብአዊ መብት ችግሮች ማሳያ ናቸው ሲሉ ከዚህ ቀደም አሃዱ በጉዳዩ ዙሪያ ያነጋገራቸው በፍትህ ሚኒስቴር የሰብአዊ መብቶች ድርጊት መርሃ ግብር ጽህፈት ቤት ኃላፊ አቶ አወል ሱልጣን ናቸው። በአንጻሩ በመንግስት በኩል አስገድዶ መሰወርን ጨምሮ የሚፈጸሙ የሰብአዊ መብት ጥሰቶችን ተጠያቂ ለማድረግ የሚያስችሉ ኢትዮጵያ ያልፈረመቻቸውን ስምምነቶች ለመፈረም ጭምር ጥረቶች እየተደረጉ ስለመሆናቸው ያወሳሉ።
ሪፖርቱ በሚዘጋጅበት ጊዜ all inclusive መሆን መቻል አለበት። ሪፖርቶችን ሚዲያዎችና ግለሰቦችን ወይም ደግሞ የተወሰኑ የተቋማቱ ብቻ ግላዊ አመታዊ ሪፖርት ብቻ መሰረት አድርገው የሚዘጋጁ ሪፖርቶቹ ሙሉ እንዳይሆኑ ያደርጋል እና በእያንዳንዱ በቀረቡ ምክር ሀሳቦች ላይ የመንግስት ተቋማት ስምምነቶቹን ተከትሎ የተሰጡ recommendation ኦችን፣ ምክር ሀሳቦችን ከመተግበር አንጻር የወሰዷቸውን እርምጃዎች ማወቅ ቢቻል ጥሩ ነው ብዬ አስባለሁ። ቀደም ተብሎ የመንግስት ተቋማቶች የተከናወኑ ተግባራትን ምንድን ናቸው የሚሉትን ማየት ብንችል፣ ችግሮቹን እያወራን ነገር ግን በተወሰነ መልኩ መንግስት ጥረት እያደረጋቸው ያሉ ጥረቶችን ብናሳይ መልካም ነው ብዬ አስባለሁ። Balance የሆነ ሪፖርት ነው የሚል እምነት አለኝ። እኛ ከምናቀርበው ሪፖርት ጋር በተወሰነ መልኩ የመቀራረብ እድል ይኖረዋል። ለምሳሌ ዓለም አቀፍ ስምምነቶችን ከመቀበል አንጻር ለምሳሌ enforced disappearance ደግሞ አስገድዶ መሰወርን፣ የ ILO ን እና የ IDP ወይም ደግሞ የ internal displaced person ተፈናቃዮችን በተመለከቱ የወጡ ዓለም አቀፍ ስምምነቶችን ከመፈጸም Ratify ከማድረግ አንጻር actually እነዚህ ስምምነቶች ኢትዮጵያ ratify ባታደርግም ratify ለማድረግ ብዙ እርምጃዎች አድርጋለች። በዚህ 4 ዓመት ውስጥ፣ በዚህ 5 ዓመት ውስጥ recommendation ኑ ከተሰጠ ጊዜ ጀምሮ የተለያዩ እርምጃዎች ስትወስድ ነበር የቆየች እና እነዚህን እርምጃዎች ምናልባት በተወሰነ መልኩ ማሳየት ቢችል ጥረቶቹ አሉ። ነገር ግን still ratify አልተደረገ የሚለው ማሳየት ይቻላል። Still ratify አለመደረጉ ችግር ስለሆነ ችግሩን እያወሩ ነገር ግን ደግሞ የተደረጉ ጥረቶችን ማውራት ቢቻል።
የሰብአዊ መብት ጥሰት በኢትዮጵያ በተደጋጋሚ የሚፈጸም የዜጎችን የመኖር መብት በከፋ ሁኔታ የሚፈታተን ችግር ሲሆን፣ ሀገር በቀልና ዓለም አቀፍ ሰብአዊ መብት ጉዳዮች ላይ የሚሰሩ ተቋማት ተጎጂዎች ተገቢውን ፍትህ እንዲያገኙ በተደጋጋሚ ጥያቄ ሲያቀርቡ ቆይተዋል።